Teessuma gafanaan jeen Oromiyaa.
ምን ለማለት ፈልገህ ነው ይሄን ቪዲዮ ያቀናበርከው ሰውዬ? እ?
መጽሐፍ ቅዱስ እያካፈለ ነው የሚመታኝ። ሮሜ 8:32 ምን ይላል መሰለ?
አዋ በቃ ኧረ በጣም ነው ያዝናናኝና
ጎዳናው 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 መንገዱ አንድም የሚመለስ ዋዋዋይ አንድም ይራመዱ።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ ሀሳባችሁን በነፃነትና በጨዋነት እንደ ሁል ጊዜው ማስፈር ትችላላችሁ ማለት ነው። እንዲሁም ደግሞ ዛሬ ልደታችሁን የምታከብሩ በሙሉ እንኳን ለልደታችሁ ቀን በሰላም አደረሳችሁ። የ comment section ላይ ጻፉልን። እኔም የቤንጃ ቲዩብ ቤተሰቦችም መልካም ምኞታችንን እንገልጽላችኋለን ማለት ነው። ለዚህ ቻናል አዲስ የሆናችሁም ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። እንደተለመደው እኔ headset ኤን እስካደርግ ደግሞ እናንተ ቪዲዮ like አድርጉና እንጀምር።
Yeah man, የቱ yeah ዋናው love ነው man። እኔ ምረጡኝ man፣ ሁል ጊዜ fun man ዋታጓን።
ጎዳናው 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 መንገዱ አንድም የሚመለስ ዋዋዋይ አንድም ይራመዱ። ድሮ ድሮ አዲስ አበባ የአፍሪካ መቀመጫ ነች ሲባል እከራከር ነበረ። ትንሽ ሙግት ውስጥ ገባ ነበር። ዞር ዞር እያልኩ ጎዳናዎቿን ሳይ መቀመጫው እዚህ ነው፣ መቀመጫው ላይ ትክክል ነው። አይ መቀመጫ፣ እውነት እውነት shame on you ለዚህ ትውልድ። ኧረ ልፋ ሲለኝ ነው። ውድ እህቶቻችን፣ ድንገት አብሯችሁ ያላችሁ ሰዎች ደግሞ እህቶቻችንን የምትቀርጹ ሰዎች እንደዚህ አይነት ሴቶች ከእንቅልፍ ልባቸው ባኖብን እየወጡብን ስለሆነ ነካ ነካ አድርጋችሁ ብትመልሷቸው፣ ይሄ ለሌሊት ልብስ እንኳን ከበድ ያለ ነው። አዎ እንካ ግን አትንካ፣ ከድጡ ወደ ማጡ ወደ ውል ተውት። ለማንኛውም የሚለበስና የማይለበስ ነገር እየለየን ብንሄድ ጥሩ ነው። ይሄ ለሻሽ እንኳን የማይበቃ ጨርቅ ነው። ግድ የለሽም። የሆነ ነገር ቡልኮ ነገር ጣል አድርጊበት። የደቡብ ሰዎች ይሄን ነገር ታውቃላችሁ። ሸማውን ላይዋ ላይ ጣል አድርጉበት። ግድ የለሽም። እኔ የወንድምሽን ምክር ስሚ። ምንድን ነው እንደዚህ
ተንፍስ።
ተይው በቃ ወድሻለሁ። ደግሞ ምክር ትሰሚያለሽ። አስተካክዪው። Thank you.
ይህ የሴቶች አስገድዶ መድፈርን የሚከላከለው rape axe ነው። ሴቷ ልክ እንደ tampon ከ applicator ጋር ታስገባዋለች። እናም ሴቷን ሊደፍር የሚሞክር ማንኛውም ወንድ እነዚህ የሚዋጉት ነገሮች ይሰኩበታል። Rape axe ኡን ለማስወገድ ደግሞ ግዴታ emergency room መሄድ አለበት። አሪፍ መፍትሄ ይመስላል።
አዎ በቃ እንግዲህ ምን ይደረግ እንግዲህ ዓለም እኮ ተጨነቀ በመደፈር ምን በማለት። ስለዚህ ይሄ በዚህ ሁኔታ ሊከላከሉ ታስበዋል ማለት ነው። ግን ከዚህ ሁሉ ሕጉን ጠበቅ አድርጎ ደፋሪውን ማጥፋት አይሻልም?
ይህንን ቪዲዮ የምትመለከችው ልጅ አርግዘሻል። አላረገዝኩም አትበኝ፣ አርግዘሻል። አርግዘሻል። አላረገዝኩም አትበይ፣ አርግዘሻል። አርግዣለሁ አላረገዝኩም እየተጠራጠርሽ ከሆነ ቀላል ነው፣ ጥንቸል መግዛት ብቻ። የመጀመሪያ ስራሽ የሚሆነው ወደ ገበያ ወጥቶ አንድ ጥንቸል መግዛት። በመቀጠል ወደ መጸዳጃ ቤት በመሄድና ሽንትሽን ይዘሽ በመምጣት የሽንት sample ሽን የገዛሻትን የሴት ጥንቸል መውጋት። ቀጣዩ ቀላል ነው። ወደ ጓሮ ወስደሽ ከገደልሻት በኋላ dissect በማድረግ ወይም ደግሞ ሆዷን በመክፈት እንዲሁም ደግሞ ovary ዋ ወይም ደግሞ እንቁልጤዋ እብጠት የሚያሳይ ከሆነ አርግዘሻል ማለት ነው። ከ1920ዎቹ እስከ 1950ዎቹ መጨረሻ ድረስ ተወልደሽ ቢሆን ኖሮ ማርገዝሽን የምታረጋግጪው በአይጥ፣ በጥንቸል እንዲሁም ደግሞ በእንቁራሪት ovary ነበር ማለት ነው። ሀሳቡ ከየት መጣ? ሞሪስ እና ማክስዌል የተሰኙ ልጆች ነበሩ። በዩኒቨርሲቲ ውስጥ ምን ያህል ሰው አርግዟል የሚለውን ለማረጋገጥ ይህንን መንገድ test ያደረጉት በየት? በፔንስልቬኒያ። ይሄ ዘመናዊ የሴቶች እርግዝናን ማረጋገጫ መንገድ ታዲያ አንድ አባባልን ወልዷል። The rabbit died ማለት ምን ማለት ነው? አርግዘሻል ማለት ነው። እና ምን ልልሽ ፈልጌ ነው፣ pregnancy tester ን ለመግዛት ከምትጨናነቂ ይሄን መንገድ እንዳለ እንድታቂ ብዬ ነው። አንቺ ግን ታስታውቂያለሽ አርግዘሻል። እንዲሁ እኮ ፊትሽ ራሱ ያስታውቃል። ምንም ምንም መመርመር ራሱ አይጠበቅብሽም።
አዎ፣ ይሄ አሪፍ system ነው። አንዳንድ ወንድ ይሸመጥጥ የለ አረገዝኩ ስትዩ፣ ስለዚህ አረገዝኩ አትበይ፣ ቀጥታ the rabbit died በይው። ከዛ በኋላ ምንም ገባውም አልገባውም ስትወልጂ እንግዲህ ማየት ነው።
Biyya abbaa kiyyaa. Teessuma gafannaan jeen Oromiyaa.
ኧረ ግፋችሁ ግን በስመ አብ።
Biyya biyya abbaa kiyyaa. Namni abbaa malee hin dhalatu.
ምን ለማለት ፈልገ ነው ይሄን ቪዲዮ ያቀናበርከው ሰውዬ? እ? ለነገሩ እሱም በአንደበቱ ተናግሯል። ሰሞኑን የስነ ልቦና ማማከር እሰጣለሁ ብሏል።
Art ሙያ ውስጥ ብቻ አይደለም ያለሁት፣ የስነ ልቦና ባለሙያም ጭምር ነኝ።
እኔ ከታች የተጻፈውን አላነበውም፣ ራሳችሁ አንብቡት።
እና ወንድም ሆነ ሴት የኔን የስነ ልቦና ሙያ እገዛ ማግኘት የሚፈልጉ ሰዎች ካሉ ቦሌ ገነት ህንፃ ሰባተኛ ፎቅ ላይ ሮብና አርብ ከጠዋቱ 2 ሰዓት እስከ 6 ሰዓት ቢሮ ስለምገኝ የፈለጉትን አይነት የስነ ልቦና ማማከር ስራ ስለምሰራ መጥተው እንዲጎበኙኝ በዚህ አጋጣሚ መልእክቴን አስተላልፋለሁ።
እንግዲህ ጎብኙት። የ art ስራ ብቻ አይደለም እንግዲህ የምሰራው ብሏል። እኔ ምንም አልናገርም፣ ምንም አትጠብቁ።
ጓደኛዬን ከሩቅ ለሚያያት ለማያውቃት ሰው ጅል ትመስላለች፣ ግን ስትቀርቧት፣ ስታናግሯት፣ አብራችሁ ጊዜን ስታሳልፉ ጅልነቷን ታረጋግጣላችሁ። ታስጠላ።
ምን እያረክ ነው? ምን እያረክ ነው?
ምንም አላረኩም። እኔ
ምን እያረክ ነው?
ኧረ እኔ ምንም፣ ኧረ ምንም።
ወዮልህ።
ትዝ አለኝ።
ደገምከው። ምን እያረክ ነው? ምንድን ነው ንገረኝ። ምንድን ነው እያረክ የነበረው?
ዳሌ እያየሁ ነው።
እንግዲህ ክቡራትና ክቡራን፣ በትናንትናው ዕለት የመሬት መንቀጥቀጥ ተከስቶ እንደነበር ይታወቃል። በድጋሚም ተመልሶ ሊመጣ ስለሚችል መደረግ ያለበት ጥንቃቄ ተብሎ አንድ ምክር አዘል ጽሁፍ አይቻለሁ። ከነዚህም ውስጥ አሁን ለምሳሌ የቤቱ ምሰሶዎች፣ የበር መቃኖችና corner ኦችን ተጠግቶ ማሳለፍ በሚመጣ ጊዜ ማለት ነው። ከእሳት ምድጃዎች፣ ከተሰቀሉ ፍሬሞች፣ የግድግዳ ጌጦች፣ ከመጽሐፍ መደርደሪያዎች እንዲሁም ከመስኮት አካባቢ መራቅ፣ የጋዝም ሆነ የኤሌክትሪክ ምድጃዎችን በተቻለ ፍጥነት ማጥፋት፣ ከቤት ውጭ ከሆንን ደግሞ ከዛፎች፣ ከህንፃዎች፣ ከኤሌክትሪክ ምሰሶዎችና ሌሎች ወድቀው ጉዳት ሊያደርሱ ከሚችሉ ነገሮች መራቅና ገላጣ ሜዳ አካባቢ መሆን፣ እንዲሁም ደግሞ ፎቅ ላይ ከሆነ ከተቻለ ቶሎ ወርዶ ገላጣ መሬት ላይ ሜዳ ላይ መሆንም የተሻለ ይሆናል ማለት ነው። በጣም ደግሞ በትልልቅ ህንፃዎች ውስጥ ከሆንን ደግሞ ከህንፃዎቹ ለመውጣት አለመሞከር፣ አሳንሰር ወይንም ሊፍት በፍጹም አለመጠቀም፣ ከደረጃዎች አካባቢ መራቅ፣ እንዲሁም ደግሞ መኪናዎች እያሽከረከርን ከሆነ ደግሞ የኤሌክትሪክ ምሰሶዎች፣ ሽቦዎች እና ዛፎች አካባቢ አለመቆም፣ በተቻለ ፍጥነት ገላጣ ወደሆነ አካባቢ ሄዶ ማቆም፣ የኤሌክትሪክ ምሰሶ ወይም ሽቦ ተሽከርካሪም ላይ ከወደቀ ከመኪናው ለመውጣት አለመሞከር ይላል እና ይሄ ለጥንቃቄ የሚረዳ አይነት ነው። ያው እኛ ሀገር እንግዲህ በእንደዚህ አይነት ነገር በተፈጥሮ አደጋ ብዙም የለብንም። ስለዚህ ልምዱም ሁኔታዎቹም ስለሌሉ ይህን information share መደራረጉ በጣም ጠቃሚ ይሆናል ማለት ነው።
ስማ፣ ዛሬ አንሄድም እንዴ? ማ?
በዘመድ ፋርማሲስት ስትሆን እሺ።
ውሎ ተለያየን እኮ። እኔ ስራ ልስራ፣ እናንተ ውጡ። በዘመድ ገብተሽ አየር አትያዣ። ማ እኔ በዘመድ? ስማ፣ ሶስት ዲግሪ ያለኝ ሰው ነኝ። አንዱን ልሰጥ ሁላ እችላለሁ። እንደምን ዋልክ? እሺ አባ ሰላም ነው። እቺ መድኃኒት ትኖራለች ትኖራለች። እስቲ ገብተሽ ፈለግ ፈለግ አድርጊ።
በነገራችን ላይ ዶክተሮች የሚጽፉት ጽሁፍ zigzag ነቱ በቃ zigzag በሉት። በዘመድ ከገባ እንዴ ልታነበው ነው?
የለውጥ አመራር መጥቶ የ100 ቀን ሪፖርት እናቀርባለን፣ ህዝቡም ይዳኛል ሲባል ትዝ አይላችሁ?
እንዴ በጣም።
ላይላችሁ ይችላል። ስላላራጉት ሊረሳ ይችላል። ችግር የለም። የመንገድ ባለስልጣን የአዲስ አበባን መንገድ በጣም ከእቅድ በላይ በመስራቱ መኪና ሲሸለም፣ የንግድ ቢሮ ኑሮን ዋጋን በማረጋጋቱ መኪና ተሸልሟል። የኤሌክትሪክ መኪና። እንደ ሰው በምድር እንደ አሳ በባህር የሚባል ሰው እኮ ነው። Amphibian።
ሚኪ እንፈልጋለን እንፈልጋለን፣ መድረክ ላይ ሁሌ እንድናይ፣ ፊልሞች ላይ ድራማዎች ላይ እንድናይ በጣም እንፈልጋለን።
ባልሽ ሌላ ሚስት ሲያገባ ምንም ቅር አይለሽም?
ኧረ አይለኝም።
ለምን?
እንዴ አንድ ላይ ሆነን እንደዚህ እየተጋገዝን፣ አሁን አንቺ ስታግዥ ደስ አይልም እንዴ?
ደስ ይላል።
እኔ ሳያይዝሽ ደስ ይላል አይደል? ታዲያ
አሀ፣ ያንቺ ባል ሌላ ሚስት ካገባ ደርቦ አንቺ ላይ ስራ ስለምትተጋገዙ ሴቶቹ ደስተኛ ትሆናላችሁ እንጂ ባሌ ለምን አገባ ብላችሁ አትናደዱ።
የምትሰራው ነው አዎ። አንልም አንልም። አጋዥ አጋዥ አገኘው። ለዛ መርጠንም እኮ አንዳንዴ እቺ የከሌ ቤተሰብ ልጅ ጎበዝ ነች፣ ትሰራለች፣ ታዛዥ ነች፣ አዎ አግባ።
ለምን አታገባም ትያለሽ?
ይገርማል።
እሱ ካቃተ እኔ በቃ ቀስ ብዬ እሷ ጋር ጓደኛ ሆኜ በቃ ቀስ ያሉ ፍቅር እየሰጠዋት ሰላም የሰጠዋት እንደ ቀልድ ቀልድ ደግሞ ለምን ባሌን አታገቢም ወይ የኔ ጣውንት ብትሆኝ እንዴት ደስ ይለኝ ነበረ እያልኩ እያልኩኝ እንደዚህ እያልኩ እያልኩ አግባባታለሁ። እንደዚህ እንደዚህ እያልኩ አዋ አግባባታለሁ።
እንዲያገባ።
ቀስ ያለ ወይ እሷ በቃ ስትግደረደርም አይዞሽ እንደ ያለ ነገር እኮ ነው አለው ምን እንደም አይመታሽም።
እኔ አለሁ ትያለሽ።
እኔ ላንቺ እናት፣ ላንቺ እህት፣ እኔ ላንቺ ታላቅ መጀመሪያ አንጋፋ ሆኜ እንረዳዳለን። ምንድን ነው ባሌ ደግሞ መጥፎ አመል የለውም እኮ እስከዚህ የሚፈራ አይደለም ይላሉ። ዳር ዳር እያልኩ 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 አንዳንዴ የሆነ የሚበላም ነገር ከሆነ ሰርቼ አበላታለሁ። ወንዝ ዳርም ስንሄድ በቃ
ነይ አብረን እንሂድ ትያለሽ።
የከተማ ሴት እየሰማሽ ነው ጉድሽን።
በቃ እንደው አለ አይደል የጨፈራ ቦታ የጨዋታ ቦታ ቢሆን እሷን እሷን በቃ የምትፈልገውን ይሄ አሁን ጌጣጌጥ ከሌለም ደግሞ የኔን ጌጣጌጥ አውሳታለሁ።
ይዘሻት ትሄጃለሽ።
ልበሺ እንዲያምርብሽ ልግዛልሽ እንዴ ባሌ እንዲገዛልሽ በእናትሽ እኔ እኮ ወድጄሻለሁ ምናምን በቃ አብረን ብንሆን ደስ አይልሽም እንዴ እያልኩ አግባባታለሁ። ከዛ በቃ ፈቃደኛ ትሆናለች።
ከዛ ራስሽ አጭተሽ ራስሽ ለባልሽ ትድሪያለሽ።
አዎ።
ከዛ ስራ አጋዥ አገኘሽ።
አጋዥ አገኘው። ልጅም ብዙ እንወልዳለን። እሷም ብትወልድ እሷ የወለደችው ልጅ እኔ እንደወለድኩኝ፣ እኔ የወለድኩት ልጅ እሷ እንደወለድ፣ እኔ መንገድ ከሄድኩኝ ሁለታችን ማጫት ከሆነን የሁለቱንም ታጠባለች፣ እኔም የሁለቱንም የእሷንም የኔንም አጠባለሁ። ቤት ውስጥ ተፈራርቀን እንውላለን። በቃ ምክንያቱም አንድ ኧረ የለም፣ ኧረ የለም።
ስለዚህ ቅናት የለም ምን የለም።
ብንጣላ በሌላ ነገር በእቃ ምናምን በሆቴል የሆነ ነገር አለ አይደለ? የተበላሸ ነገር ከፍት ጠፍቶ ፍየል ጠፍቶ በእንዝላልነት ማሳ ምናምን ሄዳ በቃ ማሳ ውስጥ እያለች ፍየል ከበላ ከፍት ከበላ እየጠበቀች እንዴት ጠፋ፣ የት ሆነሽ ነው፣ ምን ሆነሽ ነው፣ አዋቂ አይደለሽም እንዴ በማባባል ትንሽ ያው አለ አይደል ቤተሰብ ውስጥ ግጭቶች ኧረ እንደዚህማ የለም።
ትጋጫላችሁ እንጂ ከባል ጋር በፍጹም።
እንደዚህ ለምን እሱ ከፈለገ ዛሬ ከእኔ ጋር እሱ ራሱ ፍላጎት ነው። ማን ያዘዋል? እንጨምር ራሱ።
ከፈለገ ማን ያዘዋል አለች። እና የሚገርመው ነገር በቃ ሰው እኮ mindset ኡ እንደተደረገለት ነው። እንደ አካባቢው እንደ ሁኔታው እንደተነገረው ነገር ነው። አሁን ለእኛ በጣም weird ነው አይደል? እንዲህ አይነት ነገር እነሱ ጋር ደግሞ እንደሰማችሁት ነው። እና ኢትዮጵያ ውስጥ በቃ የተለያየ ባህል አናውቀውም እኮ ምኑንም ሳንይዘው።
ይሄኛው ጀለስ የወቸው ጉድ ምናምን መስራች ነው መሰለኝ። ስለ ጥቁሮች ምናምን የተናገረውን ቪዲዮ ትንሽ ቆረጥ ብዬ አሳልፍላችኋለሁ። ማህበረሰባችንን ወይ ደግሞ ጥቁር ሰዎች እንደዚህ እንደዚህ ችግር አለባቸው ብሎ መተቸት አንድ ነው። ግን እንደዚህ እሱ የተናገረው አይነት ረገጣ መጀመሪያ አዳምጡትና የኔን ሀሳብ ልስጣችሁ። ከ topic ስለወጣሁ ይቅርታ፣ ግን በጣም important ነው። እንደ አንድ ኢትዮጵያዊ፣ እንደ አንድ ጥቁር ሰው በዚህ ሀሳብ ሀሳቤ መስጠት ስላለብኝ አልችልም።
ነው እያደረክ ያለው ጥቁር በመሆኑ ምንድን ነው የደረሰብህ? እስኪ እኔ መንጃ ፍቃድ ላወጣ ሄጄ አንተ ጥቁር አታወጣም ተባልኩኝ። እስኪ በለኝ።
እንዴት ነው የሚሆነው? ኢትዮጵያ
እኮ የለም የለም እኮ ምንድን ነው ታዲያ ጥቁር በመሆኑ ምንድን ነው?
መንጃ ፍቃድ አይደለም።
ምንም እኮ የለም እኮ የለም። አሁን እየተባለ ያለው ምንድን ነው? ጥቁሮች በቃ power ያላገኙት ምናምን ጥቁሮች በቃ የጥቁር ነጮች እየበደሉን ነው ምናምን አይደለም። በቃ አንችልም፣ ስለማንችል ነው ጥቁሮች ስለማንችል የአእምሮ ብቃቱ ስለሌለ ነው። ሴኔት ውስጥ ያሉት 3% ጥቁሮች ብቻ ናቸው። ሶስት ጥቁሮች ናቸው። ደደብ ስለሆኑ ነው በቃ።
ይኸው እንደሰማችሁት ነው። ያው በችግራችን ነው ምናምን ምናምን ነገር አለ። አንደኛ በሁለት ነገር ላስተምር። አንተም እዛው አሜሪካ ከሄድክ በኋላ በጣም ያወቅክ ስለመሰለ ጥቁር ፖሊስ ሲያስቆመው ለፖሊሱ yes sir, no sir እያለ ነው የሚመልሰው። ነጭ ደግሞ ፖሊስ ሲያስቆመው ፖሊሱ ለነጩ no sir, yes sir ነው የሚለው። እዚች ጋር ፖሊሶች to protect and serve ብሎ ነው ቃለ መሃላ የገቡት፣ ግን serve የሚያደርጉት ነጮቹን እንደሆነ በዚህ ብቻ ማሳየት ይቻላል። እና ጥቁር በመሆኔ ምናምን ያልከው hood ጥቁሮች የሚኖሩበት ቦታ ሂድና ችግር ገጠመኝ ብለህ neighborhood ኡን ተናግረህ 911 ደውል፣ አይመጡልህም፣ ቦታ አይሰጡህም አለ አንተ። እና ነጮች ምንም የፈጠሩት ነገር የለም። By the way ማለት original ምንም የፈጠሩት ነገር የለም። ነጮች ጥቁሮችን ለመግዛት ብቃት ያገኙት ያቺን ባሩድ gunpowder ያገኙ ጊዜ ነው። እሱንም ደግሞ ፈጥረውት አይደለም፣ ከቻይና ሰርቀውት ነው እንጂ ከ18ኛው ክፍለ ዘመን ጀምሮ በፊት እኮ በፈረስ መተህ ካንተ የበለጠ መዝለል፣ የበለጠ መሮጥ፣ የበለጠ ትንፋሽ፣ የበለጠ ጉልበት ያለውን ጥቁር ማንበርከክ በሰይፍ አይታሰብም ነበረ። በ gunpowder ነው የሁላ ነገር የመጣው። ከዛ እንደዚህ አይነት ሰዎችን Uncle Tom ይሏቸው ነበር በባርነት ጊዜ፣ እንትን ውስጥ ቤት ውስጥ የሚሰሩት ባሪያዎች ማለት ነው። Field ላይ የሚሰሩትን ባሪያዎች ዋና የሚያስገርፏቸው፣ የሚያቃጥሩባቸው፣ የሚያስገዟቸው፣ የበታች እንደሆኑ የሚነግሯቸው እንደነዚህ አይነት Uncle Tom ኦች ናቸው። ገባህ አይደለ? ራስህን በተለይ እንደ ሀበሻ ማነው ጥቁሮች እያሉ ማውራት ይቀላል፣ አንተ ስላልተገዛህ ማለት ጥቁሮች እያልክ እነሱም ማጣጣል። እነሱም ለጥ ያለ መሬት ላይ ስለሚኖሩ ነው በሽጉጥ የተገዙት እንጂ እንዳንተ ተራራ ላይ ቢገዙ ኖሮ ቢኖሩ ኖሮ አይገዙም ነበረ። ተራራ ነው ያንተን ያተረፈ፣ ያንተ ወኔ ጀግነት አለም። ይኸው እየሰማህ አይደል? እዚህ ራሱ አሁን እኮ አለ በተገዛን እያለ የሚያወራ ማህበረሰብ። ወራዳ ወራዳ ነሽ አወክ አወክ ሲሉ በጣም ወጥረገጥክ። ንገሯቸው እዛ ወቸው ጉድ ላሉት ጓደኞቹ ምን አይነት አስተሳሰብ ነው ያለው ይሄ Uncle Tom?
አዎ፣ እንግዲህ የሀሳብ ልዩነት ሊኖር ይችላል። አቤልም የገለጸበት መንገድ ወይንም የተጠቀመው ቃላት ትንሽ ከበድ ስለሚል ይሆናል። በጣም ልዩነት አለ። ጥቁርና ነጭ ላይማ በጣም ልዩነት አለ። ያ ሁሉ ዋጋ የተከፈለው እኮ ልዩነት ስላለ ነው። እና ይህን understand ማድረግ ያስፈልጋል። የሚታይ ነገር እኮ አይደለም። ሄጄ መንጃ ፈቃድ ላውጣ ስትል አንተ ጥቁር ነህ አታወጣም አይሉህም። ብዙ system አለ እኮ በሌላ በሌላ ነገር ነው። እና ግልጽ ነው ነጮቹ ጥቁሮች ላይ ጫና እንደሚያደርጉ ምንም ጥርጥር የሌለው ነገር ነው።
ሰው እዚህ ሀገር በ Lifebuoy ይታጠባል።
መስከረም፣ ጥቅምት፣ ግንቦት።
አዎ፣ የዚች ልጅ ጉዳይ እንግዲህ በ Lifebuoy እንደቀጠለ ነው። ብዙ ሰዎች ቪዲዮ እየሰሩበት ነው። ግን እሷ ያለችበትን ምክንያት አስረድታለች።
Hello everyone፣ ዛሬ ደግሞ ላሳያችሁ የምፈልገው በ Lifebuoy እንዴት መታጠብ እንደምንችል። ስለዚህ አዲስ Lifebuoy እንወስድና በውሃ እናደርገዋለን። በደንብ አረፋ እስከሚወጣው ድረስ። First of all, Lifebuoy የተሰራው ለሰውነትና ለእጅ ባክቴሪያ መግደል ነው እንጂ ለፊታችን እንድንታጠብበት አይደለም። ማስታወቂያው ራሱ የሚያሳየው ነው የነበረው ከልጅነታችን ልጁ ከትምህርት ቤት ሲመለስና እጁን ሲታጠብበትና ገላውን ሲታጠብበት። ስለዚህ pH level ኡ ለፊት የተሰራ አይደለም።
አዎ፣ እንግዲህ misunderstand ተፈጥሯል ማለት ነው። ምክንያቱም እሷ ማለት የፈለገችው ለፊት አይሆንም ባክቴሪያ መግደያ ስለሆነ ነው ለማለት ነበረ መሰለኝ። ግን ያወራችበት መንገድ በቃ ከባድ ነው።
ከፊቼ ወደ ባሌ።
ምን ሰላም ነሽ?
ሰላም ነበር።
እንዴት ነሽ?
አለን።
አንድ መኪና ከፊቼ ተነስቶ ወደ ባሌ ይሄዳል። አንድ ሴቷም ከፊቼ ተነስታ ወደ ባሌ ትሄዳለች። እና ረዳቱ መንገድ ላይ አይቶ ወዴት ትሄጃለሽ ይላል። እና አንቺ ሴቷ ከሆንሽ ማለት ነው ምን ትላለሽ?
አልገባኝም። እስቲ ድገም።
አንድ መኪና ከፊቼ ወደ ባሌ ይሄዳል። አንድ ሴቷም ከፊቼ ወደ ባሌ ትሄጃለች። እና ረዳቱ የት ነሽ እናቴ የት ነሽ ብሎ ይጠይቃል። ያ ሴቷ አንቺ ቢሆን ምን ትላለሽ? የት ሄዳለሁ ትላለሽ?
ከፊቼ ወደ ባሌ። ከፊቼ ወደ ባሌ።
ምን?
ከፊቼ ወደ ባሌ።
ምን?
በቃ አሁን በክልሎችም መራቀቅ ጀመራችሁ ማለት ነው። እዚህ ቪዲዮ ስር ያለ comment ዘግናኝ ነው። እኔ አላመጣውም አላመጣውም።
ይሄ ቪዲዮ ለጀሞ ህዝብ ብቻ ነው። ከጀሞ ውጭ ያላችሁ አሳልፉትሽ። ሌላ ፉሪም አለ ለካ፣ ፉሪ ለፉሪም አለ።
Brother፣ ምን እያልሽ ነው?
ማለት ነው። ይሄ ቪዲዮ ለጀሞ ህዝብ ብቻ ነው ማለት ነው። የጀሞ ህዝብ በቻይና ጫማ መቃጠል የለባችሁ።
አዎ፣ ሰይዶ እንግዲህ እንደምታውቁት አሽ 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 ነው በቃ። እና ግን ጭብጥ አንሞላም ስንያዝ። አሁን ሰይዶ ያለበት ሁኔታ እንየው።
ምግብ ስበላ አይታችሁ የበላችሁን ሰዎች ትፉ። ይኸው 5 ቀኔ ነው ከታመምኩ። ከላይ ከታች ነው ያስባለኝ። ስለዚህ ምግብ ስበላ አይታችሁ የበላችሁን ሰዎች ጠኔ ብሉ፣ ትፉ ትፉ ብያችኋለሁ።
አሁን ዋሽ
የሰው አይን ያለ ነው እንግዲህ፣ አይናችሁን ወይ አስወጡት ወይ አስጠብቡት። ግን በጣም የሚያናድደው ነገር 500,000 follower አለኝ።
አይዞ አይዞ አይዞ።
አንድ ሰው መጥቶ ይጠይቀኝን አንድ ሰው። የሰው ልጅ ክፉ ነው። በጣም
አይዞ አይዞ።
በጣም ያናድዳል። እኔም አድኛለሁ አልሐምዱሊላህ። ሊገለኝ የሚችለው አላህ፣ ሊያድነኝ የሚችለው አላህ። አልሐምዱሊላህ አላህ አድኖኛል። አሁንም አላህ ነው መመኪያዬ። እናንተ ግን
አዎ፣ አይ አላህ ይማር። እውነት ለመናገር ሰው ሲታመም ያው እግዚአብሔር ይማር ይባላል። አላህ ይማርህ። ግን ከዚህ ቪዲዮ የተረዳሁት በቃ እንትን ብንልም እችን አንሞላም ስንያዝ ጤና ምን ያህል important እንደሆነ እስቲ የሚቀጥለውን ቪዲዮ እንይ።
አንድ ሰውዬ ምን አለ መሰላችሁ፣ በህይወታችሁ 1000 ችግር ሊኖርባችሁ ይችላል። ግን ጤናችሁን ያጣችሁ ዕለት ያ ሁሉ 1000 ችግር ይረሳና ጤነኞች ሰዎችን እያያችሁ ጌታ ሆይ ምን አለ እንደነዚህ ጤነኞች ሰዎች ጤናዬን በመለስክልኝ፣ ሁሉም ነገሬን ወስደህ ጤናዬን በሰጠኸኝ፣ ጤናዬን ባስተካከልክልኝ፣ ሁሉ ነገር ቀሪ ነው፣ ያ ሁሉ ያስጨነቀኝ ነገር አሁን አልፈልገውም ትላላችሁ። እና ጤና ጤነኞች ላይ ያለ ልክ እንደ ዘውድ ነው፣ ግን በሽተኞች ብቻ የሚያዩት። ምክንያቱም ብዙ ጊዜ ጤናችንን ልብ አንለውም። ፈጣሪ የሰጠንን ጤና በጣም በቃ ተራ ነገር እናደርገዋለን፣ አንድ ነገር ጎሎብን እስክናጣው ድረስ ማለት ነው። ስለዚህ በተቻላችሁ መጠን ጤናችሁን ጠብቁ። ሁል ጊዜ ሰው ስራ ላይ ወይም ደግሞ የተለያዩ ነገሮች ላይ ሲያሳልፍ ጤናውን ይረሳና የሰበሰበውን ነገር፣ ያረገው ያገኘውን ነገር፣ ሀብቱን ንብረቱን ሁሉ ያኔ ሀብትና ንብረት ሲፈልግ ያጣውን ጤና አሁን ጤናውን ለመመለስ ደግሞ መልሶ ያወጣዋል። ስለዚህ በተቻላችሁ መጠን ጤናችሁንም life ኣችሁንም balance ለማድረግ ሞክሩ። ሁልጊዜ ጤና እንደዚህ አይቀጥልም። የሆነ ጊዜ ይደክመናል ሰዎች ነን ልላችሁ ፈልጌ ነው። እወዳችኋለሁ። ይመቻችሁ።
አዎ፣ በጣም አሪፍ ነገር ነው እና ብዙ ነገር ብንመኝም ግን ጤናችንን ትንሽ lose ስናደርግ በቃ ጤናዬን ብቻ መልስልኝ ከዚህ በኋላ እንደው ሌላ ምንም አልፈልግም እንላለን እና ጤና ምን ያህል important እንደሆነ ምንም ጥያቄ የለውም።
ምን መሰለህ፣ ዋናው እንግዳ ሲመጣ አንተ ከፋህም አልከፋህም፣ ተደሰትክም አልተደሰትክም፣ ምንም ነገር ውስጥ ብትሆን ዋናው ለእንግዳ ምንድን ነው? ፈገግታ።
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 እሺ አለቃ።
ስታስተናግድ ምንድን ነው?
ፈገግታ።
ፈገግታ። ጎበዝ።
ፈገግታ። አሪፍ compound ነው።
በጣም ደስ ይላል።
የሚያስጎበኝን ሰው የለም እንዴ? አባ ወንድሜ፣ አንተ ነው የምታስጎበኘን? አዎ። እንዴት ናችሁ? ይዞ አለ ቤት ልትገዙ ቤት ኧረ እንዳታስቡ።
ፈልገን ነው።
ይኸውልህ እዚህ ጋር የሚገርም ቪላ አለ። ምን አይነት ቤት እየጀባ የፈለጋችሁ?
እኛ እንኳን normal ቪላ ነገር ነው የፈለግነው፣ ግን ክፍሎቹ ደግሞ በዛ
አለ አለ አለ። አንተ ግን ምን ሆነህ ጥቁር ጥቁር አበዛ? አንተ ነህ ጥቁር ነው ጫማ አንተም ጥቁር ነህ። ምን ሆነህ ነው?
ፈገግታ ተብለህ።
ለቅሶ ላይ normal ሰው ይሞታል። ቆየች ከሞተች ወንድ ነው ሴት?
አይ ወንድሙ ነው ያረፈው።
ወንድ አለ አለ ቤት አለ ቪላ አለ G+1 G+2 G plus።
እንደውም አንድ ታሪክ ልንገርሽ።
እሺ ንገረኝ። እሺ።
ገንዘብ ሰርቅ ነበረ።
እውነትን ነው?
ከልጃ በጣም በቃ ፊልም ወዳለሁ፣ ሲኒማ ቤት በቃ ምንም አስቤዛ የቤቱ የሚቀረኝ የለም።
ታደርጋለህ
እና ልነግርሽ እኮ ነው። እና father የማረሳውን ታሪክ ነው የምነግርሽ። እና ፋዘሬ አንድ ቀን ከኪስ ውስጥ ብር ሰረኩትና መጣ። ኪሱ ሲያው ብሩ የለም ማለት ነው። ጠበቀኝ። እንዴት እንደመታኝ ልነግርሽ ነው ላንቺ። ሲመታኝ የእግዚአብሔርን ቃል እያካፈለ ነው የመታኝ። እንዴት መስልሽ አድርገኝ፣ አንተ ሰው የሚነግርህን አትሰማ፣ እግዚአብሔር የሚልን አትሰማ፣ በመጨረሻው ዘመንም መለከት ሲነፋ አትሰማም።
እሺ።
እንደዛ ነው።
የሚመታኝ። ቃል ሲል አንዳንድ ጊዜ ምናምን መሰለሽ መጽሐፍ ቅዱስ እያካፈለ ነው የሚመታኝ። ሮሜ 8:32 ምን ይላል መሰለ እየደበደበኝ።
አዋ በቃ ኧረ በጣም ነው ያዝናናኝና ለየንትኑ እያሰው ጠጪ ቢሆን ደግሞ ምን እንደሚሆን እንግዲህ ጥቀሱና ጻፉልን እስቲ comment ላይ።
ቡርቴ ምን ስጋ ነው በራረገልኛል?
መሽና።
እ?
መሽና።
መሽና። የትኛው ነው መሽና? የትኛው?
ሻኛ እኮ ነው።
ሻኛ መሽኛ ስጋ። ኧረ ተይ ተይ ተይ።
እንደ ጥንድ ሆነ ወንድሜ ካርድ አሳይኛል።
ሰፈር የሀብታም ሰርግ አትገቡም ስንባል እሺ።
ቤተሰብ ነህ፣ ግባ ግባ ግባ። እሺ። አረ ምንድን ነው ምንድን? አረ ውጡልኝ፣ ስራ ልስራበት፣ ሂዱልኝ፣ ስራ ልስራበት። ምን የተረገሙ ልጆች ናቸው ምግብ ለመብላት። አንተ እሺ፣ አሁንስ ምን እያደረክ ነው?
በግ ተልኬ ነው።
ኦሽ አረ በእናታችሁ አረ በፈጠራችሁ ሂዱልኝ።
ሸውደው ሊገቡ።
እሺ፣ እንዴት ነው ምን
ና ሀሳብ አለኝ። ጋሼ መግቢያዎትን አሳዩኝ።
የሰው ማነት ታውቃለህ?
አንዲማ ማዘር እርሶስ?
ልጅ አልሆንም ልጄ።
አረ ልጁን አምትላ ኑሽ ኑሽ ቁጭ በል። ምን ይምጣ ታዲያ?
ለእኔ በየአይነት።
እጁን ልሶ።
ማዘር እርሶም ጺም
እንደሚያስቡት አይደለም።
ወይኔ ቱፓክ ምን ታደርጋለህ እዚህ? ቁጭ በል። ምን ልታደርጉ ነው የገባችሁት?
ለሙሽራ ልንዘፍን።
መጀመሪያ መሄድ ሳልፈልግ ቀጠሮ ሲሰረዝ። እሺ።
ባለቀ ሰዓት እኮ አሁን ደውላ በቃ አትምጡ አለች።
ማለት?
ኧረ የሆነ የ family emergency አጋጥሞኝ ነው፣ ልደቱንም የሚቀጥለው ሳምንት አድርጌዋለሁ አለች።
ልደቱ ቀረ ነው አንሄድም ነው የምትይኝ እንዴ? እንዴ እኔ እኮ ልንሄድ በቃ ያው ጫማ ማድረግ ብቻ ነበር እኮ የሚቀረኝ።
እሺ።
አውቃለሁ። እኔ ራሱ በጣም መሄድ ፈልጌ ነበር እውነት።
የዘንድሮ ሰው እውነት አእምሯችን ልክ አይደለም። ምንድን ነው ባለቀ ሰዓት እንደዚህ ቀጠሮ መሰረዝ? ቆይ አሁን ልደት እንዴት ወደሚቀጥለው ሳምንት ተብሎ ይተላለፋል? እኔ በጣም መሄድ ፈልጌ ነበር እውነት።
ይሄን ያህል ግን በጣም መሄድ እንደፈለግ አላወኩም ነበር።
እኮ። ቢሆንስ ታዲያ እሺ አልኩኝ እኮ። ከተስማማው ደግሞ በቃ ለመሄድ ዝግጁ ነበርኩኝ እኔ። እንዴ!
በቃ ተረጋጋ እንዴ። እኔም እኮ ደብሮኛል።
በጣም የሚያናደው ግን በጣም ነው የሚደብረው እውነት። ጌታዬ ተመስገን። እሰይ። ሲጀመር እኔ ከመቼ ጀምሮ ነው ልደት መሄድ የጀመርኩት?
በለው።
ልደቱ ቀረብኝ አይደለ? ምኞቱ ሆኖ ስለቀረብኝ አሁን እዛ ቤት ኖሮ እንዴት celebrate እንደማደርግ በቃ ዝም ብዬ እኮ imagine እያደረኩኝ ነበር።
ለማንኛውም ደውላ ሀሳቤን ቀይሬያለሁ መምጣት ትችላላችሁ ብላለች። እንኳን ደስ አለህ።
ወይኔ ወይኔ ተበላ። ብዙ ጊዜ ወንዶች እንደዚህ ይሄ ማህበራዊ ህይወት ላይ ደካሞች ነን እና እዛ ሄዶ ምናምን የሚያጠፋው ጊዜ ምናምን በቃ ይሰለችዋል። ወንድ ልጅ ለምን እንደሆነ አላውቅም። በአእምሮ የሚያስበው ወይ ኳስ ሲያይ ነው ወይ ከ friend ኦቹ ጋር ምናምን እዛ ቶሎ አልቆ ምናምን ነው። የተፈጥሮ ጉዳይ ነው እንግዲህ።
So guys፣ ለምን ሁልጊዜ ቆንጆ ሰዎች busy እንደመሆኑ ታውቃላችሁ? ቆይ በኋላ እነግራችኋለሁ። አሁን busy ነኝ።
Okay. ስለዚህ ቆንጆ ነኝ እያልሽን ነው አይደል? ቆንጆ ነሽ።
ለነገሩ በእኛ ጊዜ መብራትም ይጠፋ ነበር።
Really?
ከ50 ዓመት በኋላ ኢትዮጵያ ውስጥ እሺ።
መብራት
ሆን ብላችሁ surprise ለማድረግ ነው?
አይደለም፣ ይጠፋል። ውሃም የቧንቧው ውሃም ይጠፋ ነበር።
Really?
አዎ።
So ምን ያህል ጊዜ፣ I mean ለአንድ ደቂቃ እንኳን ጠፍቶ ምናምን ይቆያል?
አይ፣ ሳምንትም ይሄዳል። አዎ።
አንድ ሳምንት ሙሉ ሰው ያ ሁሉ የአራዳ ቅዳሜ ጨዋታ ፕሮግራሙ ሳይታጠቡ ነበር የሚቀረጹት።
መታጠብ እንኳን ደርሰን እንታጠባለን። ባይሆን ሌሊት የምንጠብቃት ይከብደን ነበር። እንዲህ አይናችንን አድርገን ነው መጣች ብለን። አዎ፣ ሌሊቱን እንጠብቃት ነበር።
እንደዚህ አይነት dedication እኮ አሁን ጠፍቷል። አሁን ላይ እኮ አይገኝም።
አዎ፣ አሁን ምን ቀልድ አለ? አሁን እኮ ቀልድ የለም።
የሚገርም ነው በጣም።
So ያኔ ኑሮ ራሱ እንዴት ነበር እዛ በእናንተ ጊዜ? ወጣትነት ሰው አለ።
አዎ፣ በእኛ ጊዜ ኑሮ ገንዘብ በወረቀቱ ነበረ። አይተህ አታውቅም ይሆናል።
No way፣ እሱ ላይ ደርሷል እሱ።
አዎ፣ በወረቀት ነበረ። እንደው ትንሽ ስለሚጣበቅ እንዲህ እንዲህ በምላሳችን በምራቃችን እንዲህ እያደረግን ነበር የምንቆጥረው። ገንዘቡን እንቆጥራለን። በጣም ነው ያው በጣም ከባድ ነበር። አይተህ አታውቅም አንተ ገንዘቡን አይደል?
አይ፣ በፍጹም አይቼው አላውቅም። ሰው ለምን እንደምትልሱት?
ይጣበቃል፣ ራሱ ብሩ ይጠባበቃል፣ ይያያዛል።
ተያይዞ።
እንዲህ መላስ አለብህ። በጣም በሀብታም ከሆንክ እንዲህ የሚል ሰውም ቀጥረህ
ታስልሳለህ።
Count መቆጠርም ትችላለህ።
ክቡራትና ክቡራን፣ it's so crazy። ገንዘብ ብር የሚልስ ሰው ይቀጠር ነበር በነሱ ጊዜ። የሚልስ ብር ማለት በነሱ ዘመን የነበረ መገበያያ ነው። I think ወረቀት ወረቀት ነው።
ወረቀት። የሚገርምህ ኑሯችንን የምንገፋው በእኛ ጊዜ ብዙ አነቃቂ የሚናገሩ ሰዎች ነበሩ። ይመጡና በርቱ ይሉናል። እነሱን ያው ትንሽ የሚያሳዝነው ከፍለን ነበር የምናየው።
ከፍላችሁ ትበረቱ ነበር።
አዎ፣ ገብተን በርቱ አይዟችሁ ይሉናል። እኛም እንበረታለን። በእነሱ ነበረ እንትን የምንል።
በጣም
አዎ፣ በእኛ ጊዜ ብር የሚቀበሉን ነበር። ትንሽ የእነሱ አስቸጋሪነቱ ይጮሁ ነው። አዎ፣ ቶሎ እንዳንነቃ የሚያደርገን እሱ ነው። በጣም ይጮሁ ነበር። ግን ያው ጥሩ ጥሩ ምክሮችን ይሰጡን ነበር። እነሱ በጣም በጭንቀት ገንዘቡን ሰብስበው እኛን አትጨነቁም ይሉን ነበር።
በጣም የሚገርም ነው።
አዎ።
ገንዘብ ሰብስበው እናንተን አትጨነቁ ግን እንዴት አትጨነቁም?
ይሉናል።
ገንዘብ ከፍላችሁ።
ይገርምሃል። እሱ ነው እኔም እንደውም መጽሐፍ ይሸጡልን ነበር ሀብታም የመሆኛ መንገድ ብለው። እነሱ ግን በሰዓቱ አልነበራቸው።
I think መጽሐፍ ራሱ በወረቀት ነበር።
በወረቀት እሱንም ያው እየላስን ነው። ብዙ ነገር ልሰናል በኛ።
መጽሐፉንም እየላስን ነው አላለ ይሆናል። ምን ማይሆን ይመስላል አለ። ወደፊት እንግዲህ ብዙ ነገሮች ስለሚቀያየሩ መሆኑ አይቀርም። ግን አገራችንን እንደዚህ ለማለት ቀጣዩ ትውልድ ያብቃው።
የዳዊት ድሪምስን ጉድ ላሳያችሁ። ዝም ብላችሁ ሴቶቹ ከመኪናው ወረዱ። ከዛ መኪናው በር ተዘጋ እንግዲህ እንደምታዩት። ከዛ እዚች ጋር ቆሙ ምናምን ነገር፣ እስቲ ምን ሊሆኑ ነው ብዬ መኪናውን ዘግተው ወደኋላ ተመለሰ እና ከዚህ መኪና ውስጥ እንዳልወረደ ሰው ምናምን ነገር እንደ አዲስ እንዲመጣ ምናምን ሲያደርጉት ያው ፕሮቶኮሉን ለመጠበቅ ያክል ነው ብለን በቃ እነሱ ወደኋላ አድርገው ሲመጡ ለካሜራማን ነው ምናምን ብዬ ነው ያሰብኩት። ካሜራማን እንዲያምር ለካሜራ ማለት ነው። ለካ ሆዬ እነሱ ሴቶቹ ከዚህ መኪና እንደወጡ እንዲታወቅበት አልፈለገም። አጅሬ ሆዬ ምን ሊሆን ነው? ይሁማ ሰላም አላላቸውም። ይሁ ሰላም ሲላቸው ያው ሰላም ነው አይተዋወቁም አሉ። ሰላም ነው አላሉትም። ይመቸው። ከዛ በቃ እጅቦቱን አሁን ገቡላቸዋለሁ። ይመቻቸው። እንዲህ ነው ለካ prank የምታረጉን ለካ እላቸዋለሁ። ጀማው yo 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 ይላል። ደህና።
አዎ፣ ማለት ብዙ ነገር እየተነሳባቸው ነው አነቃቂ ተናጋሪዎች። ግን ዳዊት ድሪምስ እኔ አነቃቂ አይደለሁም ብሏል። ከዚህ በፊት ስለ mindset አይምሮ እንዴት እንደሚሰራ ነው ማስተምረው ሲል ነበረ። ግን እዚህ ቪዲዮ ላይ ምንድን ነው ያያችሁት? ለቪዲዮ show ነው አቀራረጹ እንጂ ሌላ ብዙ የከፋ ነገር አለው? እስቲ እናንተ እንዴት ገባችሁ? ማለት ይሄን ማድረጉ ምን ሊያተርፍ ነው? ምን?
ካሜራማን።
አቤት።
ቀልድ እኮ አለኝ እኮ።
እስቲ ንገረኝ።
ባዮሎጂ ቀልድ። አንድ ጊዜ ነው እዚህ እኛ ጋር ትምህርት ቤት እየተማርኩ እንትን እያለው ስምንተኛ ክፍል ነበርኩ እና ባዮሎጂ እያስተማረኝ እንደዚህ ብሎ ያስተምራል። ሴትና ወንድ ግብረ ስጋ ግንኙነት ሲፈጽሙ እንቁላል ይሰበራል፣ ከዛ በኋላ ልጅ ይፈጠራል፣ ከዛ በኋላ ይወልዳል ምናምን ብሎ ያወራል እና ካወራ በኋላ እሱ ካስረዳ በኋላ ጥያቄ አለው ብሎ ስጠይቅ እኔ ደግሞ እጁ አወጣ። እጁ አወጣና teacher teacher እኔ ጥያቄ አለኝ አልኩ። ከዛ እኔ teacher ኡ እሺ ተነስ ደግሰው ላይ እና ተነስ። ከተነሳው በኋላ እሺ teacher፣ ቅድም ሲያስተምሩ ሲያስረዱ ሴትና ወንድ ግብረ ስጋ ግንኙነት ሲፈጽሙ እንቁላል ይሰበራል፣ ልጅ ይፈጠራል ምናምን ብለሃል አልኩት። ከዛን teacher አዎ አለ። እሺ teacher፣ ወንድና ሴት ግብረ ስጋ ግንኙነት ሲፈጽሙ እንቁላል ከተሰበረ ወንዱ ልጅ ብልቱ ቅርፊቱ አይወጋውም አልኩት።
ቅርፊቱማ ስለማይወጋው እኮ ነው ቅድም መግቢያ ላይ ያየ ነው የሚሰካ የተዘጋጀለት።
አሁን ለምን መጣ?
አሁን የመጣበት ምክንያት መቆጣጠር በማልችለው ደረጃ ውሸቱ እየቀጠለ ሄደ።
እኔ ዝም ያልኩበት ምክንያት የልጄን ፍትህ እስካገኝ ድረስ ትንፍሽ አልልም ብዬ ለውስጤ ቃል ገብቼ ነበር። ከሚዲያም አልወጣም ብዬ ነበር። ይሄ ግን በጣም ትልቅ ክህደት እንደገና እየተፈጸመብኝ መጣ። አዳነች ቤት ሰጠቻት፣ ከኔ ጋር ቆየች። አዳነች የሰጠችን ቤት ልገባ ነው ያለች። እሺ ግቢ፣ አንተ ግን መግባት አትችልም። ለምን? በሚዲያ ትዳር የለኝም ብዬ ተናግሬያለሁ። እጀባ ተደርጎብኛል ትለኛለች። አሁን እዚህ ላይ አስምረ ያዝ፣ ይህን ብላኝ ሂጂ ብዬ ፈቀድኩላት። ከፈቀድኩላት በኋላ አልሄደችምና ይሄ ቤት ስሙን አልነግርህም ከእሷ ጋር እንትን ስለነበረ ለእሱም ጥሩ ስላልሆነ ይሄ ቤት ለትግሬ ልትሰጪው ብሩን ለትግሬ ልታስበዩ ስላለኝ ትዳር ፍቺ እፈልጋለሁ ትለኛለች። አይ ሌላ እንትን ካለች እንጂ በዚህ ነገር አይሆንም። ሌላማ ለውጭ ስፖንሰር ተገኝቶልኛል፣ አግብቼ ነው የሚሄድ። ሶስት ስፖንሰር ተገኘልኝ፣ አግብተን ነው የምንወስድሽ አሉኝ። አየህ ያ ሰውዬ አላላትም። ለምን የሚል ጥያቄ እኔ ብቻ አይደለም የጠየቅኳት፣ ጎረቤት በሙሉ ነው የጠየቃት። አብረሽ የኖርሽ ለምን ያላት ጎረቤት ሙሉ ነው። ትዳሩም አልፈቅድም እንዳትፈቺ ያልኳት ሴራው እኔ ግልጽ አልሆነልኝ። ያ ለትግሬ እንትን ያለችው ሰውዬ አላለም፣ በአካል ስላገኘሁት እንደዚህ እንደዚህ ብለሃል ብዬ እኔ እስከ ውጭ ያሉ ሰዎች ደውዬ ምን አይነት ሰው ነው ብዬ ጠየቅኩ። በጣም የተከበረ ሰው ነው፣ ጥሩ ሰው ነው፣ መልካም አስተሳሰብ ያለው ሰው ነው፣ ለብዙ ነገር በጎ የሚያደርግ ሰው ነው። ስንገናኝ በዚህ ተቀይመ እንደዚህ እንደዚህ እኔ አንተን ሳላቅህ የሆነ ነገር ለሰዎችም ደውዬ ምን አይነት ሰው ነው ብዬ ውስጤን ጥርጣሬ ስለነበረኝ ይቅርታ ብዬ ይቅርታ ጠይቄያለሁ ለሱ። ያን ነገር ግን ለእኔ ውጭም የሚሄድ ፍላጎት አለኝ፣ በሚዲያም ውሰድኝ ብላ በእንትንም ስልክ ለሚደውሉላት ሰዎች ተናገረች። ከዛ ስፖንሰር ተገኘልኝ ትለኛለች። ያ የፍቺ እንትን ከኔ ጋር ያለች አንድ ቤት እያለ እኔ ሳላቅ እንዳታደርግ ብያት እያለሁ ቄራ ፍርድ ቤት ሄዳ አይቼው አላቅም፣ እዚህ ለአንተ እንዳለችህ አይቼው አላቅም ብላ ጋዜጣ አሳውጃ ከጳጉሜን 2 አዲስ ዘመን ህታም የታወጀ ነው።
ይሄ ነገር በቃ ህዝቡን ውዝግብግብግብግብግብ ያደረገ ጉዳይ ሆነ እኮ። በቃ ጉዳዩ የሄቨን ፍትህ ማግኘት ነው። ፍትህ ማግኘትና ማግኘት ብቻ ነው። እዚህ ውስጥ የጥቅምና የገንዘብ ነገር ገባበትና የልጅቷ ህይወት አልፎ ፍትህ የምትፈልግበት መንገድ ተሸፈነ። ተመሳጥረው የሰሩት ነገር አለ እንግዲህ እንደሚለው ከሆነ ቤት ውስጥ ያችኛዋ ልጅ ይዤ ነው እሷ መታ interview ሰጠች የሚለው እና ከ2 ሰዓት በላይ መጥቶ ተናግሯል። ብዙ ነገሮች ያሳፍራል። እውነት ለመናገር ስለ ልጅቷ ፍትህ ማግኘት ላይ ትኩረት ማድረግ ነበረባቸው እንደ ወላጅ። ነገር ግን እንደኔ ማለት ነው በጥቅም ጉዳይ ላይ መጨቃጨቅ እንደዚህ እሷም የራሷን ቀሪ ነገር ለማስተካከል እሱም ደግሞ ተከዳው በሚል ስሜት እዚህ ውስጥ ገብተዋል። ያሳዝናል። አልፎም ተርፎ ደግሞ ይዝትባታል እየተባለ የሚዘዋወር ድምፅ አለ፣ የላከው ድምፅ እና እዛው ድምፅ ውስጥ ግን እኔ የገባኝ ነገር አለ። እስቲ እንስማውና የኔን ሀሳብ አስቀምጣለሁ። እናንተ ደግሞ የ comment section ላይ ሀሳባችሁን ታስቀምጣላችሁ።
ስሚ፣ በመነጋገር ወይ በመግባባት ይሻልሻል። እንደዚህ አይነት ትልቅ ስልክ አላነሳም፣ ስልክ መዝጋት፣ block ማድረግ አያዋጣሽም። ይሄ ቀላል ነው ለእኔ። የባሰ ጥፋት አታጥፊ። ያጠፋሽው ጥፋት ይብቃሽ። ሁለተኛ ክደት ደግሞ እንድትክድኝ አልፈልግም፣ እድልም አልሰጥሽም።
ስለዚህ ተጠንቅቀሽ ብናወራ፣ በሰላማዊ መንገድ እንትን ብንል፣ አንዲት እንኳን እንትን ሁሉ ነገር ማቆም እችላለሁ። ሚዲያ ብቻ መውጣት ነው ወይ ደግሞ በህግ ጠበቃ አድርጌ አንቺን ማቆም ነው። ስለዚህ ተጠንቅቀሽ ብታወሪኝ ይሻልሻል። አሁን ደግመሽ ይህን block አድርጊውና ምን እንደማደርግ ከደብረ ብርሃን እንደተመለስኩ ታይኛለሽ። የደቂቃ እድል ነው። እሺ፣ ጉራ ብቻ እንዳይመስልሽ የምናገርሽ ከአይኔ የራቅሽ እንዳይመስልሽ። ሁሉ ነገር አውቃለሁ። ምን ምን እንደምትሰሪ፣ ምን እንዳረግሽኝ ሁሉ ክደትሽን ስለማውቀው አደባባይ ፊት ነው የማዋርድሽ። ያኛው መስመሬን ደግሞ አሁን አሁን ካልከፈትሽው ታገኘዋለሽ ዋጋሽ።
እንዳለ ሰው አጠገቡ
አሁንም ስልክ አታንሽና ከዛ ቤት የኖርሽ የምትኖሪበት ቤትም እንዴት እንደምትወጪ ያሳይሻለሁ። መደበቂያ ያገኘሽ መስሎሽ ነው።
ሰውየው ምናልባት
ያን ሄጄ ጉድሽን ሳወጣው ሁሉም ማስረጃ አለኝ። Record አድርጌ ይዣለሁ። እንደ አንቺ ሞኝ አይደለም፣ ብልጥ ነኝ። ብልጠቴ ደግሞ አሳይሻለሁ። አሁን በ record ሁሉ ነገር ስለያዝኩት እያንዳንዷ የዋሸሽ ሁሉ አሁን አወጣዋለሁ። ከውይይትና ከንግግር አመልጣለሁ ብለሽ፣ አይ ብር ይዣለሁ ብለሽ የምትተማመኝ ከሆነ ሁሉ ጉድሽን እያንዳንዷን እንትን አወጣታለሁ። ደቂቃ አይፈጅብኝም። አሁን በዚህ በስልክ ከ5 ደቂቃ በኋላ ጠብቂ። እዮሃ ሚዲያ ወይም ደግሞ ሌላ ሚዲያ ገብተሽ ታየዋለሽ።
እንግዲህ ክቡራትና ክቡራን፣ ድምፁን እንደሰማችሁት እዚህ ድምፅ ውስጥ እኔ የገባኝ ነገር ሁለቱ ተመሳጥረው ነገሮችን አድርገዋል። ፈጥሬ እና አወራብሻለሁ አይነት አይደለም። የሚያውቁትን በሚስጥር የያዙትን ግን ሄጄ ጉዱን አወጣለሁ፣ ያው እውነቱን እናገራለሁ አይነት ስሜት ነው ያለው። እና በመጀመሪያ ተስማምተው ያደረጉት ነገር ነው። ከዛ በኋላ እንግዲህ መካካዲያው ሌባ ሲሰርቅ ተስማምተው ሲካፈል ምናምን እንደሚባለው ተረት፣ ሌቦች ናቸው እያልኩ ሳይሆን ተረቱን ለምሳሌ ያመጣሁት፣ ግን ያንን ተስማምተው ያደረጉትን ነገር በኋላ ላይ ተካካዱ ማለት ነው። ስለዚህ መጥቶ እሱም ተናገረ ማለት ነው። በዚህ መሀል ግን የልጅቷን ፍትህ የማግኘት፣ እች ልጅ ተደፍራ በዛ አሰቃቂ ሁኔታ ሞታ ለእሷ ገዳዋን በትክክለኛው ፍርድ እንዲያገኝ መሆን እሱ ላይ ትኩረት ማድረግ ሲገባቸው ጥቅም ላይ በጣም ያሳዝናል። በቃ ህዝቡም ውዝግብግብ አለ። የት ጋ ይሁን፣ የት ጋ ይርገጥ? እንግዲህ ከሁለት ወገን ሰማን ማለት አይቻልም። በዚህኛው ጉዳይ ላይ እሱን የተናገረው፣ እሷ ደግሞ ስለዚህ መታ የምትናገረው ነገር ይኖራል። እኔ እንደዛ ነው የገባኝ። እናንተ ደግሞ የገባችሁን እስቲ comment section ላይ እንወያይበት።
እንደዚህ አይነት ጉዳዮች ተገቢውና አስተማሪ የማያዳግም ቅጣት እስካላገኙ ድረስ እንደዚህ አይነት ታሪክ መስማታችንን እንቀጥላለን። ብርቱካን ትባላለች። ከትላንትና ወዲያ በወንድ ጓደኛዋ፣ ፍቅረኛዋ ወይም ደግሞ boyfriend ዷ አይደለም፣ የወንድ ጓደኛዋ ነው፣ ሰባት ጊዜ አንገቷን፣ ልቧን፣ ጭንቅላቷንና እግሯን ተወግታ ሞታለች። እናም በቦታው ላይ የነበረችው ጓደኛዋ እንደነገረችኝ ታሪኩ እንዲህ፣ ብርቱካን ትባላለች። ሀረማያ ዩኒቨርሲቲ ተመርቃ ከዛ በኋላ ለስራ እንዲቀርባት ብላ ጓደኛዋ ጋር እዚህ አዲስ አበባ ሰሚት 72 መኖር ትጀምራለች። እናም ከድሮ ጀምሮ የምታውቀው ጓደኛዋ፣ አብሮ አደጓ ማለት ነው፣ የእኔ ካልሆንሽ፣ ፍቅረኛ ካልሆንሽ አፈቅርሻለሁ እኔ እያለ ያስቸግራታል። እሷ ደግሞ አትፈልግም፣ እምቢ ትለው ነበር። Relationship የላቸውም፣ normal ጓደኛ ነበሩ። ከዛ በኋላ ይሄ ነገር ተፈጠረ ያልኳችሁ ቀን ላይ ከጓደኛዋ ጋር ወደ ስራ ይሄዳሉ፣ ጠዋት 3 ሰዓት አካባቢ። ከዛ በኋላም ይሄ ልጅ ይመጣና አንዴ ላዋራሽ ይላል። ከዛ በኋላ ጓደኛዋ ከፊት ከፊት ትሄዳለች፣ እሷና ልጁ ደግሞ ከኋላ እያወሩ ይከተላል። ከዛ በኋላ ጓደኛዋ እንደነገረችኝ ከሆነ ብርቱካን ጓደኛዋን ስም ጠርታ ትጮኻለች። ከዛ በኋላ ጓደኛዋ ስትዞር ልጁ እሷን በጩቤ ለመውጋት የታገላት ነበር። ከዛ በኋላም ጓደኛዋ እሷን ለመርዳት ትሄዳለች። ልጁ ወደ እሷ ይዞራል። የጓደኛዋም ሰው ለመጥራት ትጮኻለች። አካባቢ ላይ ያለውም ሰው ሰው ለመጥራት ይጮኻል። በዛም ቅጽበት እንደነገርኳችሁ ሰባት ጊዜ አንገቷን፣ ልቧን፣ እግሯንና ጭንቅላቷን ወግቶ እዛው ህይወቷ እንዲያልፍ ያደርጋል። ከዛ ልጁ ይህን ድርጊት ከፈጸመ በኋላ ይዞት የነበረው ትንሽ ብልቃጥ ነበር፣ እሱን ይጠጣል። ነገር ግን ያስመልሰዋል። ከዛ በኋላ እዛው faint ይሰራና ይወድቃል። ከዛ በኋላ ልጁ ወደሚወሰድበት ይሄዳል። እናም ጓደኛዋ እንደነገረችኝ ከሆነ ልጁ በአሁኑ ሰዓት ላይ በእስር ቤት በማረፊያ ነው የሚገኘው።
እንዲህ አይነት ወንጀል የሚሰሩ ሰዎችም ተገቢውን ቅጣት እስካላገኙ ድረስ ይቀጥላል፣ ይቀጥላል። መቀጠሉ የማይቀር ነው። ህጻናት ምናምን ትልቅም ሴት ትሁን ምንም ይሁን የትኛውም ሰው ለወንጀሉ ተገቢውን ቅጣት ካላገኘ፣ ለቀጣዩ ወንጀለኛ የሚያስተምር ነገር ካልተደረገ መቀጠሉ የማይቀር ነው ማለት ነው። እንግዲህ ክቡራትና ክቡራን፣ ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ቁም ነገር ወስደናል። እንደነገርኳችሁ ሀሳብ አስተያየታችሁን comment section ላይ አስቀምጡልን፣ እንወያይበት። ለዚህ ቻናል አዲስ የሆናችሁም ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። በሚቀጥለውም አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።